ዋላችሁ። እኔ የመጣሁት ከደቡብ ወሎ ዞን ከመቅደላ ወረዳ ሲሆን የመጽሐፍ ስሜም ዜና ማርያም እባላለሁ። በእመቤታችን አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን እንባና ጸሎት የተደረገልኝን በአጭሩ እንዲህ ስል ገልጻለሁ። እኔ ለ4 ዓመት ሙሉ ዓይኔን ታምሜ ስሰቃይ የቆየሁ ሰው ነኝ። የህመም ጥሩ ባይኖረውም የዓይን በጣም ብቻው ነው። 4 ዓመት ሙሉ ሸኝ ሸኝ ይለኛል። የብርሃን ጮራዋን ቀጥ ብዬ ማየት አልችልም ነበር። እምባ ያነባል፣ ይበላኛል። አዲስ ጉዲፍ እንደገባበት ሁሉ ይስረከረክብኝ ነበር። ነገር ግን ያልሞከርኩት የባህል መድኃኒት የለኝም። ጠንቋይ ቤት ጭምርም ያልሞኩት ስር የለም። ያልሞከርኩት ሐኪም ቤት የለም። Specialist ዶክተር፣ eye specialist ተብሎ ያልሄድኩበት የሕክምና ቦታ የለም። ነገር ግን ሊሻለኝና ሊድን አልቻልኩም። ወንቅሸት ቅዱስ ገብርኤል መጥቼ ግን ጸበሉን በመጠመቅ እምነቱን በመቀባት 2 ወር ባልሞላ ውስጥ ይሄው አዲስ ተወልጄ ከፊታችሁ ቁሜ እገኛለሁ። እልል ብላችሁ አመስግኑልኝ። አዎ፣ ለእኔ የደረሰ አምላክ ለሁላችሁም ይድረስላችሁ። አባታችንን ዘለዓለም ያኑርልን፣ ገዳማችንን ጠብቅልን። ወስብሐት ለእግዚአብሔር።
ስሜ ገነት ካሰው እባላለሁ። የመጣሁት ከደብረ ታቦር ነው። በእግዚአብሔር ቸርነት፣ በድንግል ማርያም ተራዳይነት፣ በአባታችን እንባና ጸሎት የተደረገልኝ ታምር እንዲህ ስል መሰክራለሁ። እህቴ ለብዙ ጊዜ ያህል እንጀራ አትበላም ነበረ። አሁን ወንቅሸት በመምጣቷ ሳምንት ሳይሞላት እንጀራ እየበላች እንዲህ ትገኛለች። ለእኔ የደረሰ ለእናንተ የሚረስላችሁ። እንደገን ደግሞ እኔን አስም በሽተኛ ነበርኩ። አስም ያመኝ ነበረ፣ በጣም ያመኝ ነበረ። አሁን ወንቅሸት በመምጣቴ ጸበልና እምነትን በመቀባት ድኜ ተፈውሼ እገኛለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። እንደገን ደግሞ እናቴን ማህፀኗን ያማት ነበረ። ለብዙ ጊዜ ያማት ነበር። በቃ መንቀሳቀስም አትችልም ነበረ። አሁን እኔ ከዚህ መጥቼ እምነትና ጸበሉን በመውሰድ በመቀባት አሁን ድና ተፈውሳ ትገኝልኛለች። ለእኔ የደረሰ ለእናንተ የሚረስላችሁ። እንደገን ደግሞ የሆነ በሬ ነበረና ታመመና በቃ ሞተ፣ ወደቀ። በቃ ከዛ በኋላ እምነትና ጸበል ብድግ አደረግንና በቃ ተንዘረግቶ ወርቋል። በቃ ሞቷል። ከዛ በኋላ እስኪ እኔ ነኝ የእንገዳም የማውቀውና ለአባቴ ነው፣ እስኪ እንካ ይህንን እምነትና ጸበል አጠጣው ብዬ ስነግረው፣ ኧረ አንቺ ተጃጅለሻል እንዴ? የሞተ በሬ እኮ ነው ምናምን አለኝ። ኧረ እንካ ዝም ብለህ ሲመሰክሩ ሰማለሁ፣ የሞተ የሚያነሳ ነው ወንቅሸት፣ ዝም ብለህ ማንካ ስጠው ብዬ ሰጠሁት። ከዛ በኋላ ያን እምነትና ጸበል አጠጣው። አዛ ጠጥቶታይ ማታ ነው የነበረ። በቃ እስከዛ እራት እንብላና በቃ አይተው ካልተነሳ ይገፈፋል። እስከዛ እራት እንብላ አልኩት። ከዛ በኋላ ገባነ እንዲቆይ ብዬ ማለት ነው። ከዛ በኋላ እራት በልተን ስንወጣ ያ በሬ ተነስቶ ሳር እየበላ አገኘ ነው። ለእኛ የደረሰ ለእናንተ የሚረስላችሁ። እንደገን ደግሞ እኔ የሆነ ወንዝ ነበረና ልብስ አጠባ ሄድኩኝ። ከዛ በኋላ ልብስ አጠባ ሂጄ ልብስ አጥቤ ስመጥቼ የሆነ ከምናበላ የሆነ ማሳ ነገር አለና ከዛ ከማሳው ላይ ገብስ አለና እየነቀልኩ እንደነበረ ነብር መጣብኝ። ከዛ በኋላ ነብር ሲመጣብኝ በቃ ሰተት ብሎ ካለሁበት ከምሰራበት ላይ ከፊት የደረሰ፣ የወንቅሸቱ ቅዱስ ገብርኤል፣ የበረሃው መናኝ አምላከ ዮሐንስ አምላከ ገብርኤል፣ አንተ የግፍና የመከራ ቦታ ፈጥኖ ይድረሱልኝ፣ አረ ይሄ ከዚህ ነብር ያውጡኝ ብዬ ስጠራቸው ከፊት የደርሶ ሊበላኝ በቃ ምላሱን እያወጣ ምናምን በቃ ሊበላኝ መጥቶ ከፊት እንደደረሰ ከዛው ላይ ቆመ። ከዛ በኋላ እንደ የወንቅሸቱ ቅዱስ ገብርኤል ተነስቼ እስከምሄድ ድረስ የነብር ከዛው ላይ አቁምልኝ ብዬ ተነስቼ እስከምሄድ ድረስ እያየ ምንም አልነካኝም። ተነስቼ ስሄድም አልነካኝ፣ እያየ ዝም ብዬ ተነስቼ ሄድኩኝ፣ አልነካኝም። ለእኔ የደረሰ ለእናንተ የሚረስላችሁ። አባታችን ሺህ ዓመት ያኑርልን፣ ለገዳማቸው ያብቃልን። ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ?
ስሜ ወርቅ አለም ቢራራ እባላለሁ። የመጽሐፍ ስሜ ወለተ ጻድቅ ገብረ መስቀል። የመጣሁት ዳባት ወረዳ። በአምላኬ መልካም ፍቃድ በእመቤታችን ረዳትነት በቅዱስ ገብርኤል ምልጃና ጸሎት በአባታችን እንባና ጸሎት ለእኔ የደረሰልኝን እንዲህ ስል እመሰክራለሁ። እኔ ያው እንግዲህ ከዚህ ቦታ መጥቼ ነው እንደዚህ ሰው ሁኜ ቆም የምታዩኝና እንደዚህ እንደ ሰው መቆም ማልችል ነው የነበርኩት። ሰውነቴን እንደዚህ ወደ ታች አጉብጦ ጆሮዬን ዘግቶ አፍንጫዬ ሽታ ማሽተት የማይችል ሆኖ ነበር። አሁን ግን ያው በአምላኬ ፍቃድ በቅዱስ ገብርኤል ረዳትነት በአባታችን እንባና ጸሎት ለዚህ በቅቻለሁና ለእኔ የደረሰ ለእናንተ ይድረስላችሁ። እንግዲህ መጀመሪያ እኔ ከሌላ ጸበል ለ5 ወር ያክል ስጠመቅ ቆይቻለሁ። ወደ ወንቅሸት ለመምጣት ባለቤቴ ይዞ ሊመጣ አልሄድም፣ ወንቅሸት የሚባል ቦታ አልሄድም አለ። ወደ ወንቅሸት በግዳጅ ነው ይዞ እየመጣ። ከዛ ከመጣው በኋላ ግን በ26 ነበር የመጣሁት። ማታውን አባታችን እርኩስ መንፈስ ተነሳና ግባ ሲባል እለት የመጣው ቀን የኔ መንፈስ ፈውስ ገባ። ለኔ የደረሰ ለእናንተ ይድረስላችሁ። ከዛ በኋላ ጸበሉን በመጠጣት እምነቱን በመቀባት ሳይቆስል ሳይደማ ምንም አይነት ችግር ሳይፈጥር ከሁለት ቦታ ላይ ኩንታሮት እየተቆረጠ ወጣልኝ። ለእኔ የደረሰ ለእናንተ ይድረስላችሁ። ከዛ ደግሞ ያው የነበረው እንግዲህ ከኔ ላይ አራት መንፈስ ነበረብኝ። አስቡት፣ አራት መንፈስ ሰው ተሸክሞ አስጠማቂ የለኝ። አስጠማቂ ቅዱስ ገብርኤል፣ አስጠማቂ የበረሃው መናኝ ሁኖ ምንም ሳልሆን ከጸበል ይጮሃል። እሄዳለሁ፣ ምግብ እሰራለሁ፣ የበረከት ስራም ያው በአቅም እሰራለሁ፣ ብዙም ባይሆንም እንደዛ እያልኩ ግን በቃ ከባለቤቴ ጋር ሊያፋታና የነበረው መንፈስ ባለቤቴ መጥቶ 6 ቀን ተጠምቆ በመሄዱ በሁለታችን መካከል የነበረው መንፈስ ታስሮ ትዳራችን ተመልሶልናልና ለእኔ የደረሰ ለእናንተ ይድረስላችሁ። ከዛ በመቀጠል ደግሞ ያው ጸበሉም እምነቱም ሲያቃጥለው በላይ ተቃጠልኩ ተንገበገብኩ እያለ ሁሉም መንፈስ ከኔ ወጥቶ በአባቴ በበረሃው መናኝ እንባና ጸሎት ያው እኔ ለራሴ እምባ ማልቀስ ሲያቅተኝ የበረሃው መናኝ እምባ ብቻ ሳይሆን ደም እያለቀሱ ሰው እንደሆነ ያደረጉኝ ሁሉም መንፈስ ለቆኛልና ለእኔ የደረሰ ለእናንተ ይድረስ። አሁን ላይ ጆሮዬም ሁለቱን ጆሮዬን እዘጋለሁ ብሎ ያው ሲጮህ የነበረው ጆሮዬንም ተሽሎኛል። አፍንጫዬም ሽታ ዘግቶኝ የነበረው እሱም ተስተካክሎልኛል። እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ ይመስገን። አባታችን የበረሃው መናኝ ለዘላለም ያኑርልን።
እሺ፣ እንደምን ዋላችሁ? ያው እኔ የመጣሁት ከዳባት ወረዳ ነው። ስሜ ገብረ ማርያም ይባላል የመጽሐፍ ስሜ። እኔ ያው የተደረገልኝን ረጅሙ ባጭሩ መሰክራለሁ። 2015 ወንድሜ ታሞ ለባህር ዳር ተጽፎለት መጣ። መጥቶ ከዛ ላኝ እኔም ያመኛል ቢያንስ 20 ዓመት በላይ በሐኪም ቤት ስኖር ነበርኩኝ። ያው ግራ ጎኔ ምኝታ አላውቅም። ራጅ እየተነሳው በሽታዬ አልታወቀም። ያው ቤተሰብ አርጌው ስኖር ነበርኩኝ። አሁን ወንድሜን ከዚህ ጸበል ዜናውን እሰማለሁ እንጂ አላውቀውም። ናኒድ እስቲ ወንቅሸት የሚባል ጸበል አድርሰይና አንተ ወደ ሕክምና ትመጣለህ ብዬ መተን ወንድሜ በ3 ቀኑ ከዝችው ላይ ፈውስ አድርጎ ዳጭሮ ወደቀ።
በ5 ቀኑ ዳነልኝ። ለእኔ የደረሰ ይድረስላችሁ። ከዛ በመጨመር በ7 ቀን እኔ በግራ ጎኔ ተኛው። አሁን በደንብ እንደ ዳንኩኝ እያረጋገጥኩ ነው። አሁን ግን ያው መቼም ያ በሽታውም ከቤተሰብ ጋር እፋጫለሁ፣ እጣላለሁ። በጣም በድሎይ ቤት አርየው በሐኪምና በቤቱ ቃቤ እየተባለ ገንዘቤንም ጨርሼ ስኖር ነበር። አሁን ግን ከዚህ በቅዱስ ገብርኤል ተራዳኢነት፣ በእመቤቴ አማላጅነት፣ በአባታችን እንባና ጸሎት በደንብ እንደረዳ የአዳም ልጅ መድኃኒት በደንብ ወንቅሸት ገብርኤል እንደተላከልን እሙን አረጋግጣለሁ። ለእኔ የደረሰ ይድረስላችሁ።
የመጣሁት ተሰሜን አቸፈር ተሊበን ወረዳ ነው። እንደዚህ ስል መሰክራለሁ። እኔ ለ7 ዓመት እድሜ ሆዴን ወገቤን ያመኝ ነበረ። አልተኛም ነበረ። እንኳን ከወለል ተዝሞላ አልጋ አስተኛኝም ነበረ። አቀምጬ ነው የማነገው የነበረ እና በመርፌውም ስንከላተት በጸበሉም ካሁን ቀደም ስንከራተት ምንም መፍትሄ አላገኘሁም የነበረ። እስኪ የወንቅ እሸቱ ገብርኤል የሚባለው ማየት አለብኝ ብዬ ዘንድሮ መጣሁኝ። ከመጣሁኝ ግና ገዳሙን ተተረገጥሁትኝ እምነቱን በመቅባት ጠበሉን በመጠጣት፣ አዎ ቢጫ ቀይ ቢጫ እየሆነ ህመሙ እየወጣልኝ እንደዚሁ እኔ ድኜ እገኛለሁ። ለእኔ የደረሰ አምላክ ለእናንተ የሚድረስላችሁ። ገዳማችንን ይጠብቅልን፣ አባታችንን በሰላም ይመልስልን፣ ለዓይነ ስጋ ያብቃን። ስላዳመጣችሁኝ አመሰግናለሁ።
ስሜ የዓለም ስሜ እሸቱ ዳኛው እባላለሁ። በክርስትና ስሜ ደግሞ ገብረ ሚካኤል እባላለሁ። የመጣሁት እኔ ከዋግምራ ሰቆጣ ሳህላ ወረዳ ነው የስራ ቦታ። የትውልድ ቦታዬ አምባሰል ወረዳ ደቡብ ወሎ ውጫሌ ይባላል። እናቴ ታጎራለች፣ በዛር ነው የምታመልከው። ዶሮ፣ በግ ምናምን እየገበረች ነው የምትኖረው። ቤተ ክርስቲያን አትገባም፣ አታቅም። በቃ የስመ ክርስቲያን ማለት ይቻላል። መስቀል ራሱ በጥሳ ነው የምትኖረው። ድባ ነገር አድርጋ ነው የምትኖረውና እዚህ ቦታ ትመጣለች ተብሎ አይታሰብም። ቅዱስ ገብርኤል አምጥተህ ቦታው ላይ አስረግጠልኝ ሲል ስለቴን ሰምቶ ቅዱስ ገብርኤል ቦታው ላይ እንድትመጣና ያንንም ድባ ስትገባ በጥሳ በሚካኤል ዕለት በዕለቱ ዕለት በአፏ ደም መስሎ ወደ ላይና ወደታች ሲል በዚያ ወጥቶላት መስቀል አድርጋ ቤተ ክርስቲያን ገብታ ማስቀደስ ችላልኛለች። ለእኔ የደረሰ ለእናንተ የሚድረስላችሁ። አባቴም ላይ ክንታሮት ነበረበት። አይኑንም ጥርሱም እንደዚሁ ትንሽ ይዘው ነበር። ክንታሮቱም አሁን የጊዮርጊስ ዕለት ተጨማትሮ ፈሶ ተጨማትሮ ወጥቶለታል። ለእኔ የደረሰ ለእናንተ የሚድረስላችሁ።
እኔ የመጣሁት ከምስራቅ ጎጃም ነው። የምኖረው የበወልቃይት ወረዳ ነው። የተደረገልኝን ተአምር በእግዚአብሔር ቸርነት እንዲህ ስል እመሰክራለሁ። አዲስ አበባ ነበረ የምኖረው። ሰው ቤት እየሰራው ዝም ብሎ በጣም ያጨናንቀኛልና እዛ ሰው ቤት እየሰራው ያለ የሰው ቤት ዝም ብዬ ክፍት ትቼ ነበር የምወጣው። ግን ያው ምንም ሰው ነገር አያስይዘኝም። ዝም ብሎ ያሮጠኛል። ታክሲ ነው መኪና ነው ምን እንደሆነ አላውቅምና ራሴን ይመልሰኛል። ከዛ ስልክ ደውዬ ለወንድሜ እዚህ ቦታ ነኝ ያለው ውሰደኝ ይላል። እዛም በኋላ እዚህ ቦታ በመምጣቴ ሁሉ ነገር ተፈውሼ ድኜ እገኛለሁ። አይኔ ደግሞ 24 ሰዓት ነበረ የሚያመኝና ጤና ጣቢያ ስሄድ ጤና ጣቢያዎች ሁሉ ነበር የሰለቹኝና ምንድነው አንቺ በዚህ እድሜሽ አይንሽ እንደዚህ ሆነሽ ለምንድነው ይሉኛልና ስራ ለ2 ወር ያህል አቁሜ ነበር። አዲስ አበባ ኑሮ ታውቁታላችሁ። እንኳን ተቀምጠህ እየሰራህ ራሱ ስንት ችግር እንዳለ። እዛ ጤና ጣቢያ ሁሉ ስሄድ ሴትዮ አንቺ በቃ እኛ ከዚህ በላይ አቅም የለንም አትምጪ ብላ አዲስ አበባ ነው የምታውቁታላችሁ፣ ወደ ምኒልክ ሆስፒታል ትልከኛለች የአይን ሕክምና። ምኒልክ ሆስፒታል ሲሄድ እኛ ይሄ አቅም የለንም ብለው ወደ ጳውሎስ ይልኩኛል። አይኔ 24 ሰዓት ነው የሚበላኝና ደንጋይ ትልቅ ጠጠር ያለ ደንጋይ ይመስለኛል። እዛ በማይክሮስኮፕ ሲያዩት ጠዋት አዩኝና ምንም ነገር የለሽም ጸበል ሂጂ ትለኛለች። እንደ አይኔ ውስጥ እኮ በጣም ነው የሚበላኝ፣ እንዴት እንደዚህ ትይኛለሽ? ለማየት ራሱ በጣም ነው የሚያስጠገንነውና አይንሽ ውስጥ ምንም ነገር የለም ከዚህ በላይ እሱ እኮ እንኳን አለም ደንጋይ አይንሽ ውስጥ ቢኖር ሁሉን ነገር ነው የሚያየው፣ ጸበል ሂጂ ትለኛለችና ስንቅ አዘጋጁልኝ አይኔን ታምያለሁ ብዬ ወደ ወንቅሸት ቅዱስ ገብርኤል ልሄድ ነው ብዬ ገና ሳልመጣ ማለት ነው አገር ቤት ስደርስ ሁሉ ነገር ተወኝ። ህይወቴ በጣም ነበር የተመሰቃቀለው። አሁን ግን በወንቅሸት ቅዱስ ገብርኤል በአባታችን እንባና ጸሎት ሁሉ ነገር ተደርጎልኛል። እልል ብላችሁ አመስግኑልኝ።
እንደምን ዋላችሁ? ያው እኔ የምመሰክረው ለባለቤቴ ነው። ባለቤቴ የልብ በሽታ ነበረባት። ያው ሳፋ በጎኗ ስትቀመጥም ስተኛም ሳፋ አንጥፋ ደም ነበር የሚጎርፈው። ወንቅሸት በመምጣት በእምነቱን በመቀባትና ጠበሉን በመጠጣት ከዚህ በሽታ ትፈውሳለች። ለእኔ የደረሰ ለእናንተ የሚደርስላችሁ ልበሉልኝ።
እኔ የመጣሁኝ ከባህር ዳር ወረዳ ነው። ያለሁበት ቀበሌ ወይበይ ማርያም ነው። ወርቁ ደረስ እባላለሁኝ። ያው ልጄ እንደ ድግምት ታማ ከዚህ ትኖር ነበረ። እንደ አህያ ክንታሮት አለብኝ። አባቴን አባክህን የሁሉም እየወደቀ ነውና ኧረና እባክህን እያለች እያለቀሰች ትነግረኛለች። እናንተች ልጅ የታያት ኑሮ ነው እንጂ አባቴ ገብርኤል ደግሞ ለእኔ ቋሚዬ ነው፣ ስጠራው ይደርስልኛል የሚል የማማቱ መጣሁኝ። መጥቼ በበነጋው ሽንት ቤት ሰሄድ እንግዲህ እናቶች ናቸው እንደ ምጥ ያን ያህል የሚንቦረደዱ፣ አፍኜ ላይ ተቋጥሮ እየተንቦረደዱ ሽንት ቤቱ ደረሱ። ስገባ ምንም ቁስል ምንም ልክልክ ሳይመጣው እንዳልተቦንግሎ ወድቆልኛል። ለእኔ የደረሰ ለእናንተም ይድረስላችሁ።
ስሜ ሲያልፏሳ እንዳለማው እባላለሁ። መጽሐፍ ቅዱስ ስሜ ሁለተ ሩፋኤል እባላለሁ። የመጣሁት ከላይ ጋይንት ቀበሌ 01 ቀበሌ ይባላል። እኔ ከአእምሮ በሽተኛ ነበርኩኝ። ከዚህ በመምጣቴ ግን ከአእምሮ በሽተኛ ድኛለሁ። እኔ ደግሞ ስኳር በሽተኛ ነበር። ከስኳር በሽተኝነትም ተፈውሻለሁኝ። አባታችን በሰላም ወደ ገዳማችን ያምጣልኝ። እኔ ደግሞ ከእናቴ ጋር በጣም ነበር የሚያጣላኝ፣ በጣም ማለት ነው። እዛ በጣም ነበር የሚያጨቃጭቀኝ። ዛሬ ግን እግዚአብሔር ይመስገን ሰላም ነን። አባታችን ናቸው ከዚህ ሁሉ ያደረሱኝ። ልብሴ፣ ጉርሴ፣ ሁሉ ነገር የሆነው አባታችን በሰላም ያኑርልን። እና እናቴ ሂጅ ነበር የምትለኝ፣ አንቺ ተስፋ የሌለሽ አንቺ ከንቱ ነበር የምትለኝ። ግን አባቴ ሁሉን ነገር ችለው፣ ሁሉን ነገር እመሜንም ሁሉን ነገር ችለው ከዚህ አድርሰውኛል። ወደ ድርሰ ቅዱስ ገብርኤል እናንተም እንደስላችሁ። ልብሴ፣ ጉርሴ፣ ሁሉ ነገሬ፣ ጋሻዬ፣ መከታዬ፣ ሁሉ ነገሬ ናቸው። አባቴ ይኑሩልኝ። አመሰግናለሁ።